የመጀመሪያው መፍትሄ ያንን ኮርስ ልትማር እንደሆነ ስታስብ ምንድን ነው የሚሰማህ? ይደብርሃል? ይቀፋሃል? ደስ ይልሃል? ወይስ ስሜት አይሰጥህም? ለምን መሰላችሁ እንደዚህ ያልኳችሁ? ሁልጊዜም የምናደርጋቸው ነገሮች ላይ እነሱን ስናስብ የሚሰማን ስሜት እነዛን ነገር እንድናሳካ ወይ እንዳናሳካ ያደርገናል። ለምሳሌ በፍቅር ግንኙነት ላይ በፍቅር ግንኙነታችን በጣም ደስተኛ ከሆንን ከዛ ሰው ጋር ልንጋባ፣ ልጅ ልንወልድ፣ አብረን ልናረጅ ሁሉ እንችላለን። ለምን? ደስተኛ የሚያደርገን ግንኙነት ነው። ግን ግንኙነቱ toxic ከሆነ፣ መርዛማ ከሆነ፣ የማይጥመን ከሆነ የሆነ ሰዓት ላይ የግንኙነቱ መስመር መበጠሱ አይቀርም። ትምህርትም እንደዛው ነው። የማትወደውን ነገር ከተማርክ የሆነ ሰዓት ላይ መቀንጠስህ አይቀርም። ሌላ ነገር መጀመርህ አይቀርም። ማቆምህ አይቀርም። ለምን? አትወደውማ፣ ስሜት አልሰጠህም። በህይወታችን ውስጥ አይታችሁ ከሆነ በጣም ደስ ያለን ቀን ላይ የምንሰራው ስራ በጣም ደስ ይላል። በቃ መጥፎ ነገር እንኳን ቢገጥመን ዛሬ እኮ ጥሩ mood ላይ ነኝ ብለን ብዙ ነገር እናሳካለን፣ ደስ ይለናል። መጥፎ mood ላይ ስንሆን ግን ምንም ነገር አይጥመንም፣ አይዋጣልንም። አስቡት፣ ስራችን፣ ትምህርታችን ደግሞ ከኛ ህይወት ጋር አብሮ የሚቀጥል ነው። ሁሌ ያንን ነገር ስናስብ የሚሰማን ስሜት ወሳኝ ነው ማለት ነው። ደስ የሚለን ከሆነ ሁልጊዜ ስኬታማ እንድንሆን ያደርገናል። እኔ እኮ ትልቅ ሰው ልሆን ነው የምማረው፣ ትልቅ ስራ እየሰራው ነው የሚል feeling ስላለው ስኬታማ ያደርገናል። ግን ጥሩ ስሜት የማይሰማን ከሆነ፣ የሚቀፈን ከሆነ፣ ተገደን እንደገባን የሚሰማን ከሆነ በፍጹም ምንም ነገር አናሳካም። በነገራችን ላይ አንዳንድ ጊዜ ደግሞ እኛ ስሜት ላይሰጠን ይችላል። ህይወት ግን በራሷ ምልክት ትሰጠናለች። አይ ይሄ ነገር ይቅርብህ፣ እየተሳካልህ እኮ አይደለም፣ አቁም የሚል ምልክት ትሰጠናለች። በቃ ምን ማለት ነው? በአጭሩ በህይወታችን ውስጥ ያለንበት ባቡር ልክ ካልሆነ ህይወት የምትሰጠንን ምልክት መገንዘብ አለብን። እንደውም አንድ በጣም የሚገርመኝ ታሪክ አለ። ሰውየው የባቡር ተቆጣጣሪ ነው። ባቡር ውስጥ ገባና እስኪ ቲኬታችሁን ውጣ ውጣ አድርጉ፣ እስኪ ልየው check ላድርገው ብሎ ገባ። ከዛ የመጀመሪያውን ተቀበለው። ሲያየው ልክ አይደለም፣ ወንድሜ ወርደህ ትቀይራለህ፣ እሺ በሌላ ባቡር ትሄዳለህ አለው። ቀጣዩን ሴት ሳይ ውይ እህቴ አንቺም ተሳስተሻል፣ በቀጣዩ ባቡር ትሄጃለሽ። ቀጠለ። ሌሎቹም አብዛኞቹ ተሳስተዋል። ተበሳጨ። ምን አይነት ቀን ነው ደግሞ ዛሬ? ምን አይነት እድል ነው የገጠመኝ ዛሬ? ሁሉም ሰው እንዴት በአንድ ላይ ይሳሳታል? ለካ መጨረሻ ላይ እሱ የተሳሳተ ባቡር ውስጥ ገብቶ ነው check እያደረገ ያለው። ስለዚህ በህይወት ውስጥ አንድ ነገር አልሳካ ካለ፣ አልሆን እያለ ከሆነ፣ እየተበላሸ ከሆነ ትክክለኛው ባቡር ላይ አይደለህም ማለት ነው። ስለዚህ የሚሰጥ ስሜት የምትማረው የምትሰራውን ነገር ስታስበው፣ ገና ልትማር እንደሆነ ስታስብ የሚሰጥ ስሜት መጥፎ ከሆነ እዛ ጋር አቁመው፣ ቀይረው፣ አያዋጣህም። ጥሩ ስሜት ከሰጠህ ግን ግፋበት፣ የምትፈልግበት ያደርስሃል። ሁለተኛው መፍትሄ ምክንያትህን ዘርዝረው ይባላል። አንድ ነገር ለማድረግ የሚያስገድዱህን ምክንያቶች ካወካቸው ረጅም መንገድ ትጓዛለህ። ግን ለምን እንደምታደርገው ካላወክ፣ ከፍ ያለ ምክንያት ካላስቀመጥክ የትም አትደርስም። ደሞዝተኛ ለመሆን ከሆነ የምትማረው የምትሰራው የትም አትደርስም። መጨረሻ ላይ ትርጉም ያጣብሃል መኖርህ። Motivate የሚያደርግ ትልቅ ምክንያት ያስፈልግሃል። ለምሳሌ አንድ ተቀጥሮ የሚሰራ ሰው ባለቤቶቹ ጠርተው ይኸውልህ እኛ 2 ዓመት 3 ዓመት እኛ ጋር ሰራ፣ ሁሌ በየወሩ ከፈልን፣ እስኪ አንዳንድ ጊዜ በነፃ ስራልን፣ እስኪ ይህቺን 3 ወር ባንከፍልም ና እስኪ ቢሉት ያ ሰው ጠዋት ተነስቶ ስራ የሚገባ ይመስላችኋል? በፍጹም። ጠዋት ተነስቶ ስራ የሚገባው ወሩ መጨረሻ ላይ የሚያገኘውን ደሞዝ ለማግኘት ነው። ከመቼ ጀምሮ ነው እኔ በነፃ የምሰራው ብሎ ድርሽ አይልም እዛ መስሪያ ቤት። ለምን? ገንዘብ አይሰጡትማ። አያችሁ፣ የሚሰራበት ምክንያት motivate የሚያደርገው የሚከፈለው ደሞዝ ነው። ግን ከደሞዙ በላይ ምክንያት አስፈልጓል ይሄ ሰው ህይወቱ ትርጉም እንዲሰጠው። ያለበለዚያ ደሞዙን ያገኘዋል። ማናችንም እኮ ስራ ተቀጥረን መስራት አያቅተንም፣ ደሞዝ እናገኛለን። ከዛ ግን ከዛ ከፍ ያለ ምክንያት ያስፈልገናል። ያ ነው የህይወት ዓላማ ማለት። ለምሳሌ አንድ ሰው accountant ሆኖ ተቀጥሮ ቢሰራ ነገ እኔ የዚህ branch manager ሆናለሁ ወይ የአጠቃላይ የባንኩ ማናጀር ሆናለሁ ወይ ደግሞ በግሌ የራሴን ቢዝነስ እሰራለሁ ካላለ ያ ሰው በቃ purpose ያጣበታል። መጨረሻ ላይ በቃ ደሞዝተኛ ነኝ፣ የህይወት ትርጉም የለኝም የሚል ደረጃ ይደርሳል። ስለዚህ አንተም አንድ ነገር ከመማርህ ከመስራት በፊት ምክንያትህን ዘርዝረው። ለምንድን ነው የምትማረው? መጨረሻው ምንድን ነው? ያን ነገር ተማርክ፣ ከዛ አሳክተህ አሳክተህ የምትደርስበትን ከአሁኑ የው። እንደውም ፈረንጆቹ "Begin with the end in mind" ይላሉ። በአይምሮህ ጨርሰውና ጀምረው ይላሉ። ሶስተኛው በጣም አስገራሚ መፍትሄ ነው። ፍለጋውን ማጣጣም መጀመር አለብህ። አንዳንድ ጊዜ አይታችሁ ከሆነ ስጦታ ተጠቅልሎ ካልመጣ ትርጉም አይሰጠንም እኮ። ለምሳሌ ጓደኛህ መጥቶ ለልደትህ አንድ የምሰጥህ ስጦታ አለ ነገ ቢልህ፣ okay ምንድን ነው ስጦታው ብለህ ብትጠይቀውና ቢነግርህ ያ ስጦታ አያጓጓህም። አይ በልደት ዕለት ስሰጥ ነው የምታየው ቢልህ ግን ምን ይሆን የሚሰጠኝ ነገር ምን ይሆን እያልክ ትጓጓለህ። የልደት ዕለት ራሱ በየሆነ ነገር ጠቅልሎ ካልሰጠህ ትርጉም ሊያጣብህ ይችላል።
ስለዚህ በህይወት ውስጥም ፈጣሪ እኛ ውስጥ ያስቀመጠውን ነገር በአንዴ ግልጽ ካደረገው ትርጉም ያጣብናል። ገና እንደተወለድን አንተ እኮ መምህር ለመሆን የተፈጠርከው ብንባል ትርጉም ያጣብናል። እኔ ከመምህር በላይ ብዙ ነገር መሆን እችላለሁ እንልና የፈጣሪን የመረጠልን ነገር ላንወደው እንችላለን። ስጦታ የሚያጓጓው እኮ ሲደበቅ ነው አይደል? ስለዚህ የእኛም talent፣ የእኛም purpose፣ የህይወት ዓላማችን ራሳችን ፈልገን ስናገኘው፣ አድነን እየገላለጥን፣ ስጦታ በቃ ለመፈለግ እንደሚጥር ሰው፣ የተጠቀለለ ስጦታ ሲገልጠው ሲገልጠው እንደሚጓጓ ሰው፣ አዲስ ነገር ባወቅን ቁጥር ስለ ራሳችን፣ ከዛ መጨረሻ ላይ መሆን የምንፈልገውን ስናውቅ እንድንደሰት ነው። ስለዚህ ፍለጋውን ማጣጣም መጀመር አለብን እንጂ ተሳስቻለሁ እኮ እኔ 5 ዓመት አባከንኩኝ፣ engineering ተማርኩኝ፣ 3 ዓመት ደግሞ እንደዚህ ተማርኩኝ፣ ግን ሁለቱንም አልወዳቸውም፣ እኔ ህይወቴ ትርጉም አጣብኝ ማለት የለብንም። አሁን ለደረስንበት ብስለት እኮ የተማርናቸው ትምህርቶች፣ ያሳለፍናቸው ልምዶች ይጠቅሙናል። ስለዚህ ፍለጋውን ማጣጣም መጀመር አለብን። አንዳንድ ጊዜ ደግሞ በህይወታችን ውስጥ ስጦታው ሲደበቅ ልንማረር እንችላለን፣ ልንናደድ እንችላለን። እንደውም ግን መደሰት ያለብን ስጦታውን ፈልጎ ለማግኘት የሚያስፈልገንን ጥበብ ፈጣሪ እንዲሰጠን መለመን ነው ያለብን። አንዲት ሚስት እንደውም በህልሟ የአንገት ሐብል ስጦታ ሲሰጣት ታያለች። ከዛ ጠዋት ትነሳና ለባሏ የሚገርምህ እኮ ዛሬ በህልሜ የአንገት ሐብል ሲሰጠኝ አየሁ እና ምን ይመስልሃል? እስኪ ፍታልኝ ህልሙን አለችው። ባል በጣም ገረመው። ፈገግ እያለ አይ ይገርማል በጣም፣ እኔም አንድ ስጦታ ልሰጥሽ አዘጋጅቼ ነበር አላት። Okay፣ ምንድን ነው ስጦታው አለች። አይ በኋላ ከስራ ስመጣ ስሰጥሽ ታይዋለሽ አላት። ከዛ ሚስት ጓጓች። የአንገት ሐብሉን ይሆን የሚሰጠኝ? እሱም ቢሰጠኝ ምን ስጦታ ሆነ እንዴ? እዛው ፊት ለፊት እኮ ሆነ። ሌላ ነገር ይሆን ምን ይሆን እያለች ጓጓች። በህልም ያየሁት ነገር ሲፈታ ይሆን እሱን ነገር ይሆን የሚሰጠኝ? ጨነቃት። ከስራ መጣ። የተጠቀለለውን ስጦታ ሰጣት። ተቀበለችና ስትከፍተው ብስጭት አለች። መጽሐፍ ነው። መጽሐፉ ላይ ምን ይላል መሰላችሁ? የህልም አፈታት ዘዴዎች ይላል። ተበሳጨች። ባል ግን ተናገረ። ላየሽው ህልም እኮ እንዲፈታልሽ ብዬ ነው መጽሐፉን የገዛሁት አላት። በህይወታችን ውስጥም ፈጣሪ ስጦታውን ቀጥታ ለምን አልሰጠኝም ማለት የለብንም። ግን ስጦታውን የምንፈታበትን መንገድ፣ ጥበቡን፣ እውቀቱን፣ ማስተዋሉን ከሰጠን ትልቅ ስጦታ ነው። ስለዚህ ያሳለፍከው ነገር በፍጹም እንዳይቆጭህ ወዳጄ። የመጨረሻው በጣም ወሳኙ ሐሳብ ወይም ደግሞ የምንፈልገው እንድናገኝ የሚረዳን መፍትሄ ikigai concept ይባላል። ጃፓኖች ለዓለም ያበረከቱት መፍትሄ ነው። ኢኪጋይ ማለት የመኖር ምክንያት ማለት ነው። እነዚህን አራት ጥያቄ ከመለሳችሁ የመኖር ምክንያታችሁን ታገኛላችሁ። በተለይ የምትመልሱት መልስ እነዚህ አራት ጥያቄዎች መጨረሻ ላይ በአማካኝ አንድ መልስ ላይ ከደረሳችሁ አገኛችሁ ማለት ነው ይሉናል። ስለዚህ ተመልካቾች፣ አሁን ይህን ጥያቄ እኔ ስነግራችሁ ወረቀትና እስክሪብቶ አውጥታችሁ ጥያቄውንም መልሶቹንም ከስር መዘርዘር አለባችሁ። የመጀመሪያው ጥያቄ በጣም የሚያስደስት ነገር ምንድን ነው? ስትሰራው በጣም ትርጉም የሚሰጥህ፣ ደስታ የሚፈጥርልህ፣ በነፃ ብትሰራው ለዓመታት የሚያስደስት ነገር ምንድን ነው? እስኪ ጻፈው። Game መጫወት ሊሆን ይችላል። መጽሐፍ ማንበብም ልትለኝ ትችላለህ። ፊልም ማየት ወይ ትወና መማር ሊሆን ይችላል። መተወን፣ ሙዚቀኛ መሆን፣ ብቻ የሚያስደስትህን ደስታ የሚፈጥርልህ ነገር ዘርዝረው። ሁለተኛው ጥያቄ ምን መሰላችሁ? አንተ የሚዋጣልህ ምንድን ነው ስትሰራ? በቃ አንተ እኮ ጎበዝ ነህ፣ ጀግና ነህ የምትባለው ወይ ደግሞ አንተ የሚታወቅህ ኧረ እኔ በጣም ጎበዝ ነኝ፣ smart ነኝ የሚያስብልህ ሙያ ምንድን ነው? ለምሳሌ መጀመሪያ ላይ የሚያስደስት ነገር ሙዚቀኛ መሆን እፈልጋለሁ። ሙዚቀኛ መሆን ካልክ እዚህ ጋር ድምፅ አለኝ ብለህ ልትጽፍ ትችላለህ ካለ፣ ወይ keyboard የሙዚቃ መሳሪያ እለማመዳለሁ፣ ወይ ትወና ላይ በጣም ጎበዝ ነኝ፣ ወይ maths ላይ በጣም genius ነኝ፣ ባዮሎጂ ጥሩ አነባለሁ፣ እሸመድዳለሁ፣ ምክንያቶች ላይ ጎበዝ ነኝ፣ ሰዎችን አሳምናለሁ፣ ጥሩ ነገር አለኝ፣ የምግብ ሙያ ላይ ጎበዝ ነኝ። ብቻ quality ህን የምትችለውን ነገ ብትሰራና ገንዘብ ሊያመጣ የሚችል ሙያ ካለህ እሱን ጻፈው። ሶስተኛው ጥያቄ ደግሞ ምን መሰላችሁ? መመለስ ያለባችሁ ጥያቄ በዚህ ሰዓት ዓለም ምን ይፈልጋል? ወይም ሀገራችሁ ኢትዮጵያ ምን ትፈልጋለች? በጣም የሚያስፈልግ ስራ ሊኖር ይችላል። እናንተም የምትፈልጉት ግን በዚህ ሰዓት የሚያስከብረው በጣም የተከበረው ሙያ ምንድን ነው? ዘርዝሩት። ኢትዮጵያ ውስጥ ትልቁ የተከበረ ሙያ የሚባለው ምንድን ነው? እስኪ ጻፉት። ዶክተርነት ነው? ወታደርነት ነው? ወይስ መምህርነት ነው? ምንድን ነው አገራችሁ በጣም አጥብቃ የምትፈልገው ነገር፣ የምታከብረው ነገር፣ በዚህ ሰዓት የሚሊዮኖችን ህይወት ሊቀይር የሚችለው ነገር፣ እናንተ ገብታችሁ ልትደፍኑት የምትችሉት ቀዳዳ ምንድን ነው ለሀገራችሁ? እሱን ትጽፉታላችሁ። የመጨረሻውና አራተኛው በጣም ወሳኙ ጥያቄ ደግሞ ገንዘብ የሚያስገኛችሁ የትኛው ሙያ ነው? እሱን ዘርዝሩት። ኢንጂነርነት ነው? ኮንትራክተርነት ነው? ዶክተርነት ነው? ፋርማሲስትነት ነው? Accountant ነት፣ ብቻ ምንም ይሁን ሙያው ዘርዝሩት። ያዋጣል የምትሉትን እዚህ ጋር ስትዘረዝሩ ያው ቤተሰብ የሚጫናችሁ ጫና ይኖራል። እንዲሁን እንዲሁን እሱንም ጻፉት። ለምን? ቤተሰብ እኮ ስለሚያስብላችሁ ነው፣ ገንዘብ እንድታገኙ፣ ሰርታችሁ የሆነ ነገር እንድታመጡ ነው። ስለዚህ እዚህ ጋር ዘርዝሩት። እነዚህን አራት ጥያቄ መለሳችሁ አይደል? ቀጣይ step ምን ይሆናል መሰላችሁ?
እነዚህ ከጻፋችኋቸው ውስጥ align የሚያደርጉትን ወይም የሚመሳሰል መልስ ያላችሁ እነሱ እንደ መፍትሄ ትወስዳላችሁ። ለምሳሌ የመጀመሪያው ላይ በጣም የሚያስደስታችሁ ነገር፣ የምትወዱት ነገር ሲባል ሙዚቀኛ መሆን ብላችሁ፣ ሁለተኛው ላይ ደግሞ ችሎታችሁ ሲጠየቅ ድምፅ አለኝ፣ ሙዚቀኛ መሆን እችላለሁ ካላችሁ እናንተ passion ኣችሁን አግኝታችኋል። ወይ ደግሞ ኳስ መጫወት እወዳለሁ፣ ኳስ መጫወትም እችላለሁ ካላችሁ ያ passion ነው። ምክንያቱም ትችላለህም ትወዳለህም። የሆነ ቀን professional ተጫዋች ሆነህ ሊከፈልህ ይችላል። Successful ልትሆን ትችላለህ። ስለዚህ እሱን ታሯሩጣለህ ማለት ነው። ግን የምትወደውና የምትችለው ነገር ካልተገጣጠመ እዛ ጋር ታቆማለህ። ለምሳሌ እኔ በጣም acting እወዳለሁ ብለህ የምትችለው ችሎታ ላይ እኔ acting አልችልም ካልክ ይቅርብህ ወዳጄ፣ አያዋጣህም። ወይ ደግሞ እኔ ዶክተር መሆን እፈልጋለሁ ብለህ ግን እኔ በጣም maths ላይ ጎበዝ ነኝ ካልክ እሱም አያዋጣህም፣ ይቅርብህ። ምክንያቱም በ maths ነው አንተ ጥሩ ልትሆን የምትችለው፣ ጥሩ level ላይ ልትደርስ የምትችለው። ስለዚህ priority የምትሰጡት፣ ቅድሚያ የምትሰጡት በጣም ለምትችሉት ነገር ነው። ለምሳሌ ወይ ደግሞ የእናንተ ችሎታና አገር የሚፈልገው ነገር ሊገጣጠም ይችላል፣ ግን ገንዘብ ባያመጣስ? ለምሳሌ እናንተ ለሰዎች ማስረዳት ጎበዝ ልትሆኑ ትችላላችሁ። በዚህ ሰዓት ደግሞ አገራችሁ መምህር ልትፈልግ ትችላለች፣ ግን መምህርነት ብዙ ገንዘብ ላያስገኝ ይችላል። የእናንተም ችሎታ ነው፣ አገር የሚፈልገውም ነገር ነው። እሱን ትከተላላችሁ። እንዴ ገንዘቡን እስከየት ላምጣው፣ ኪሴን ማን ይሞላዋል ልትሉኝ ትችላላችሁ። እንዲህ ታደርጋላችሁ። እናንተ በጣም የምትችሉት ነገር ነው ቅድሚያ መስጠት ያለባችሁ እንዳልኳችሁ፣ ወይም ለሁለተኛው ጥያቄ ነው ቅድሚያ የምትሰጡት። ከዛ የምትወዱት የምትችሉት ነገር ላይ አገር የሚፈልገው ከሆነ እሱን ቅድሚያ ስጡት። ገንዘቡን ከየት ላምጣው ካላችሁ ሶስተኛ ሁለተኛ ስራ አስቡ፣ በሌላ መንገድ አገኙት። ምክንያቱም ችሎታችሁ ነዋ ቅድሚያ የምትሰጡት። ወታደርነት ልትፈልጉ ትችላላችሁ። አገራችሁ ምርጥ ወታደር ሊያስፈልጋት ይችላል። ስለዚህ ወታደር ልትሆኑም ትችላላችሁ። ዋናው ነጥብ እናንተ የምትችሉት ጥሩ ጥግ ድረስ ሊያደርሳችሁ የሚችል። መጨረሻ ላይ ግን አንድ ነገር ልንገራችሁ፣ እናንተ የምትችሉት ገንዘብ የሚያስገኝ ከሆነ እሱን ነው ማሮጥ ያለባችሁ። Professional ያደርጋችኋል። ከዛ መጨረሻ ላይ ግን የሚያስደስተኝስ፣ እኔ ባዶነት ቢሰማኝስ፣ ነገ ገንዘብ ላገኝ እችላለሁ፣ በችሎታዬም ሄጄ ጥሩ contractor፣ ጥሩ ዶክተር፣ ጥሩ እንትን ሆኜ ገንዘብ አገኘው። ከዛ ግን ውስጤ የሚነግረኝ ሌላ ነገር ስራ ነው፣ ሙዚቀኛ ሁን ነው፣ ተዋናይ ሁን ነው፣ ሰዓሊ ሁን ነው ልትሉ ትችላላችሁ። የሚያስደስታችሁን እንድትሰሩ ግን መጀመሪያ ገንዘብ ማግኘት አለባችሁ በችሎታችሁ። ስለዚህ ችሎታችሁና ገንዘብ ካስገኘላችሁ በኋላ ለሚያስደስታችሁ ጊዜ ትሰጣላችሁ፣ በትርፍ ጊዜ ማለት ነው። ቅድሚያ የምትሰጡት ግን ለምትችሉት ነገር ነው። ቤተሰቦች አትርሱ ደግሞ በወጣትነታችን ብዙ እድል አለን። ቅድም እንዳልኳችሁ ፍለጋውን ማጣጣም አለብን። አንድ ነገር ሞክረን ከተበላሸ በሌላ አቅጣጫ መሄድ ነው ያለብን። እነዚህ አራት ጥያቄዎች ግን ከነመልሳቸው ህይወታችንን እንደሚቀይሩት አልጠራጠርም።